ላቅልል ብዬ
ጭራሽ በእኛ ፊት
እኔ ጋር አንዴ መጣችሁ። አንቺ ሩታ
ምንድን ነው እያልሻለሽው? ሩታ እያከበርኩሽ ነው፣ በጣም እያከበርኩሽ ነው።
እናንተ ፊት
እግዚአብሔርን በጣም እያከበርኩሽ ነው።
ተረጋጊ።
አይደለም
ክብር የለሽም። ልክስክስ አያችሁ አይደለ?
ጭራሽ
ክብር የለሽም።
ጭራሽ በእኛ ፊት
አዎ እናንተ ፊት
ሩታ ምን ሆነሽ ነው? ለምን አትረጋጊ? ጭራሽ ከአንቺ ብሶ ትያለሽ። ተረጋጊ፣ በቃ ተረጋጊ።
ኖቤል ትሰማኛለህ?
ያማታል እንዴ አንቺ መቅዲ ምን ሆነሽ ነው?
አልረጋጋም።
በቃ አንቺ መቅዲ ኧረ ሩታ ቤትሽ ድረስ እኮ ነው የመጣችው። ምን ሆነሽ ነው ቤትሽ የምትማቺው?
እኮ አስወጧት ትውጣ።
ኧረ አንቺ ምን ሆነሽ ነው?
ሩታ እግዚአብሔር እኔ እኮ ለእሷ አንሻ አይደለም። አሁንም ቢሆን የያዘኝ ነገር ይዞኝ ነው።
አንቺ ዝም በይ፣ ዝም በይ።
ይኸውልሽ ሩታ እኔ እኮ እጄን ማንሳት አቅቶኝ ምናምን ነገር አይደለም።
መቅዲ በቃ ዝም በይ።
ምን እያደረገች እንደሆነች እያየህ አይደል እንዴ?
ረፊ ሩታ።
ኖቤል ትሰማኛለህ?
እሺ አሁን ተረጋጊ። እንዴ ምን ሆነሽ ነው እንደዚህ ጭራሽ?
አልረጋጋም። እንዴት ነው የምረጋጋው?
እኔ ነኝ ያመጣሁት አይደል? እኔ ያመጣሁት ሰው ደግሞ እንደዚህ አይነት መልኩ እንትን አትይም።
ፊት እየሰደበችኝ ነው።
ወሬ ነው እንዴ? ናይ ልቀቂ። አንቺ ምን ሆነሽ ነው? ነይ ነይ።
ሩታ
እንዴ ምን ሆነሽ ነው ሩታ?
አስወጣልኝ
ነይ መቅዲ፣ ይቅርታ በእናትሽ። ነይ ጫማሽን አድርጊ።
ኖቤል በቃ
ነይ እኔ ያለው በቃ ነይ ነይ እኔ ያለው ነይ እኔ ያለው ነይ። አንቺ ሩታ ምን ሆነሽ ነው? ጤነኛ አይደለሽም እንዴ አንቺ? ከዚህ በኋላ ተሳስተሽ አንድ ነገር እንዳታረጊ።
ሰማኝ። አሁንም ቢሆን እስካላናገረችኝ ድረስ
ትሰሚኛለሽ? ትሰሚኛለሽ አይደል? እኔን አዋሪ፣ አንቺ እኔን በስትክክል አዋሪ መጀመሪያ።
እኔ አለቃትም በስነ
እኔን በስትክክል አዋሪ መጀመሪያ።
በስትክክልማ ነው ማለት
በቃ እንደዛ ከሆነ አርፈሽ ቁሚ። አቤል ይምጣ። ከዛ መድኃኒዓለም አቡሻ ነገር አንቺ ተረጋጊ ተረጋጊ።
ይኸውላችሁ አትጩ እኮ በቃ ዴራፉ እየተባላችሁ አንዴ እናንተ ሌላ ነገር ነው እንዴ ፈለጋችሁ?
ወይኔ ጉዴ።
በቃ ዝም በሉ።
ያለሽ እንዴ?
እንዴ ቤት እየበጠበጣችሁ ነው እናንተ። ምንድን ነው?
ልንገርህ፣
እኔ ሁሌ እናንተ ማረጋጋት አለብኝ እንዴ? ቢያንስ እኮ እኔ እዚህ ጋር ቆሜያለሁ። እኔን አክብራችሁ ቢያንስ በትክክል አታወሩም እናንተ ልጆች አይደላችሁ። ምንድን ነው መጣላት ምናምን?
እሷን ዝም አስብላት መጀመሪያ።
በቃ ዝም ብላለች። አጠቁም
እኮ በቃ ረፊ፣ አንቺም ረፊ፣ አንቺም ረፊ ሩታ።
ጤነኛ አይደለችም።
እኔ እኮ ባልተጨበጠ ነገር ነው እንደዚህ እየሆነች ያለችው። እኔ ምንም የማውቀው ነገር
አሁን ተጠርቷል አይደል? አቤት በቃ ይምጣና እሱን እናወራዋለን። አሁን መጨቃጨቅ ምናምን እኮ አያስፈልግም።
ተረጋጊ።
ሁሌ ቤት መበጥበጥ
በጣም ተረጋጊ።
እሷን አስጠንቅቃት።
በጣም ተረጋጊ።
እሷን አስጠንቅቃት።
እሷን አስጠነቅቃታለሁ። እኔ አንድ ይዣት የመጣሁት
እናንተ ፊት ጭራሽ እናንተ ፊት እኔ ልትናገር ከሆነ እኔ አለቃትም።
እና እንዴት ነው የሚያደርግሽ? እኔን ረግጠሽኝ ነው እሷን ይዘሽ የምትወጪው? እንግዲህ ከዚህ በኋላ ታየዋለሽ። እኔ ያለው አይደል?
አንድ ነገር እኮ ትናገረኛ ትናገረኝ።
ትሞክሪያለሽ። ይህ ደፋር እኔ ብላ አንድ የመጣችው ማጠየቀሽ አንቺ እና ነው የምታስወጫት።
ነገር
ደውይለት።
እኔ ቁጭ ብዬ ነው አንቺ የምታስወጫት።
እሱንም ብላ መጣች። እኔን ግን አንዲት ቃል
እኔ ቁጭ ብዬ ነው ወይ?
አንተ ቁጭ ብለህማ ነው እኮ እየተናገረችኝ ያልሽው። ምንድን ነው የምትለው ነው?
በቃ ተረጋጊያ።
እረጋጋለሁ፣ ግን ስነ ስርዓቷን ትያዝ። ከአሁን በኋላ አንዲት ቃል ትንፍሽ እንድትል
በቃ እሺ፣ ዝም ትላለች። ዝም በይ አንቺ።
ትናገር።
አንድ ነገር እንዳታደርጊ። ያንን ጥሪው ደግሞ አቤል ምናምን የምትይው
እየመጣ ነው። ታገሱ፣ ታገሱ።
ደውይለት ቶሎ መምጣት የሚችል ከሆነ ቶሎ ይምጣ።
ኧረ በስመ አብ።
እናንተ ሁሌ እንደ ህፃን ልጅ መጣላት ምናምን ምናምን አይሰለቻችሁም?
አልተዋወቅም።
ምን አይነት ነገር ነው?
ግን ጭራሽ
እያየነው አይደለም የሚደረገውን ነገር። አንቺ ምን ሆነሽ ነው? ተረጋጊ እንጂ ትንሽ ረጋ ብለሽ እንትን በይ።
Hello ወይ አቤል
መጣ መሰለኝ።
ኧረ በመጣ እሱንም ማውራት ፈልጋለሁ። በጣም በጣም ነው ማውራት ፈልገው።
ደርሰሃል? መጣሁ። እሺ መጣሁ መጣሁ።
እሺ ነችና እንዴት ነው እያደረጋት ያለው? ለምንድን ነው እንደዚህ የምትሆነው?
አይ ግን በቃ
ስማ፣ ያ አቤል መጥቶ ደግሞ ሌላ ነገር ከዘበራረቅ አቡሽ አንድ ነገር እንዳትለኝ። እዚህ ለጣጥፌ ለጣጥፌ ነው የማስቀምጠው።
ሲጀመር እኔ መጀመሪያም ከእኔ ጋርም አንስማማም። ሲቀጥል ደግሞ መረጋጋት ግን አለባችሁ። እኔም ማላውቃት ሰው ነው እየሆነችብኝ ያለችው። ግን በቃ በቻልከው አቅም መረጋጋት አለብህ።
ብዙ ነገር ነው እኮ እየተባለ ያለው። ማታ ማታ የሚነገርን ነገር ታውቃላችሁ።
ሁሌ መንጫጫት፣ ሁሌ መጨቃጨቅ ምናምን ምናምን ጩኸት
መቅዲ አንቺ ደግሞ ተረጋጊ፣ ቀስ ብለሽ አዋሪያት። ልጅቷ ግንፍል ግንፍል ትላለች። እያየሻት አይደለ?
እኔ ከዚህ በላይ
አንቺ ራስሽ ደግሞ ነገር አትፈልጊያለሽ
አይደለም እኮ ነገሩን እያየህ አይደል? ባልተጨበጠ ነገር እኮ እንደዛ እያለች ያለችው።
እንደባለፈው ዝም ብለሽ አትጨርሺም።
እንዴ የምትናገሩ ለአንቺ አንሼ አይደለም ምናምን ምን አስፈለገ እንደዛ ማለት?
አይደለ? እኔ ሶስት ጊዜ እኮ ነው እጇን እያነሳችብኝ ያለችው።
ምን አስፈለገ አንቺ?
እኮ ዝም በያታ። ቤቷን ያለሽው እኮ
ገና ሲጀመር
ትክክለኛ ከሆንሽ ደግሞ አንቺም ዝም በይ በቃ። ይፈተዋል፣ ጊዜም ይፈተዋል፣ ምን ይፈተዋል። እኛም አለን እንዴ። በህግም ለመሄድ እኮ ብዙ ነገር ያስፈልጋል እኮ ዲኤንኤ።
እሺ ይኸው መጣ።
አንተ ምን ሆነ ነው እንደዚህ አይነት ነገር እዚህ የዘበራረክ እንትን የምትለው? ደግሞ ሰላም ይለናል እንዴ? ምን ሆነ ነው?
አንተም ማን ሰላም ማለት ይጀምራል።
ይኸውልህ አቤል
ቤቴ ድረስ መጥቶ እንዲህ እየተናገረኝ ነው አንቺ እንትን የምትይው?
አቤል አንዴ ስማኝ።
እኔ ልጠይቀውና ከዛ በኋላ እናወራለን።
እሺ ጥሩ።
ምንድን ነው እሺ ማስረጃ? ምን ማስረጃ ይዘህ ነው አንተ እንደዚህ ያለ ትልቅ ነገር የምታወራው?
በመጀመሪያ እኔ ትልቅ የማውቀው ነገር ስላለ ነው እንደዚህ በ confidence እያወራሁ ያለሁት ማለት ነው።
እኮ ምንድን ነው የምታውቀውን ነገር ለምን አልነግረንም? ያው እሷም አለች አይደል?
ከእናንተ በፊት ደግሞ መቅደስን እኔ በደንብ አውቃታለሁ። መቅደስ እንተዋወቃለን አይደል?
እኮ እሺ።
ታችላለ በደንብ እንተዋወቃለን። አብረን አንድ ግቢ ነው የተማርነው እና የወርድ የምትባል ጓደኛ አለች።
አዎ አለች።
እሷ ጓደኛች ደግሞ የኔም ጓደኛ ነች።
አውቃለሁ።
ከትላንትና ወዳ ከዮርዲ ጋር ፖሊስ ጣቢያ ሄደሻል አልሄድሽም?
ሄጃለሁ። ይህንን ነው የምፈልገው። ሄጃለሁ፣ ግን በምን ምክንያት እንደሄድኩ የምታውቀው ነገር አለ?
የአብርሃም ስም እየጠራሽ ነበረ።
ምን ብዬ ማለት አይደለም አቤል፣ እጅግ ላይ ያለ መረጃ አለ። እዛ ሄደህ አረጋግጠሃል።
ያንን ሰው አንዴ
ወሬ ነው የምትለቃቀመው አንተ?
ያን ሰው
ሩታ ነች ይዛኝ የመጣችው። እኔ ከአንተ ጋር ላወራ አይደለም ከሩታ ጋር ነው የመጣሁት።
ከሩታ ጋር ብትመጣ ቤቴ ነው ያለው። ትክክለኛ ነገር እያወራ ስላልሆነ ነው እየነገርኩህ ያለው።
በስነ ስርዓት እኮ እያወራ ነው ኖቤል። ምን አድርግ ነው የምትለው ልጅ?
ይህችና
ቆይ ሩታ እንዴ ሲጀመር አትግቢ።
አንደኛ ደረጃ ሁለተኛ ደረጃ
አንቺ አሁን
አንቺ አመጣሽው አይደለ? እኛ ነን ከዚህ በኋላ መጠየቅ ያለብን። በቃ አንቺ ዝም በይ።
እኛ
በስነ ስርዓት እያወራ ነው።
አንቺ ሁሌ ነገር ማበላሸት ነው። ዝም በይ በቃ ዝም በይ፣ ተረጋጊ።
ሲቀጥል ደግሞ ማለት ነው አቤል፣ እኔ በአብርሽ ጉዳይ ብቻ ነው ፖሊስ ጣቢያ ልሄድ የምችለው? እንደዛ ነው የምታስቡት ነው?
በብዙ ጉዳይ ሊኬድ ይችላል ፖሊስ ጣቢያ።
እሱን እኮ ነው።
ግን ደግሞ የአብርሽ ስም ምን ያደርጋል እዛ?
መብት እኮ ነው፣ ማውራት እችላለሁ አይደለ አቤል? እዛ ሁኜ እኮ ለሌላ case ብሄድም የአብርሽን ስም ማንሳት መብቴ ነው። እዛ ጉዳዩ ጋር ስለሱ እስካላወራው ድረስ የአብርሽ ስም ውጭ ላይ ሆኜ እንደፈለግኩኝ ማውራት እኮ እችላለሁ አይደል እንዴ?
በሌላ case በሌላ case እስካልሆነ ድረስ ፖሊስ ጣቢያ ውስጥ የሱን ስም የማንሳት መብት የለሽም። በመጀመሪያ ደረጃ አስምሪበት።
ቆይ ቆይ፣ አይ አይደለም። አንተ አሁን ማለት ነው
ብዙ ነገር
እየገባችሁኝ አይደለም የምታወሩት።
ቆይ አንዴ ሲጀመር ማለት ነው አንተ ትልቅ ማስረጃ ያልከኝ ይሄንን ነው፣ ፖሊስ ጣቢያ ስላየሃት ብቻ ነው።
ይሄም አለ ሌላም አለ።
ምንድን ነው ሌላ?
ያንን ሰው ስለ አብርሃም የምታወራው ስለ አብርሃም ክሱ ከ3 ዓመት በፊት ደፍሮኛል ያለችበት ምናምን እንደ